በሀገራችን የፓርቲዎች ፖለቲካዊ እንቅስቃሴ ታሪክ ውስጥ በተናጥል የሚደረግ ትግል ህዝብን ለስልጣን ባለቤትነት እንደማያበቃ የተገነዘቡ ፓርቲዎች ራሳቸውን አክስመው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲን ኢዜማ ግንቦት 1 እና 2 ቀን 2011 ዓ.ም በተካሄደ ጉባኤ መመስረታቸው ይታወቃል። ኢዜማ የህዝብን የተባበሩ የዓመታት ጥያቄ የመለሰና የዘመናት ህልምን ያሳካ ገና ከማለዳው በከፍተኛ ህዝባዊ ድጋፍ መታጀብ የቻለ ፓርቲ ነው። ፓርቲው ከዚህ በፊት ተሞክረው ከከሸፉ ቅንጅቶች፣ ግንባሮችና ህብረቶች በተለየ መልኩ ራሳቸውን ያከሰሙ ፓርቲዎች ከምርጫ ወረዳዎች ጀምሮ መዋቅሩን በመዘርጋት ዲሞክራሲያዊ በሆነ መንገድ መሪዎችን በመሰየም አሁን ባለበት ጠንካራ መሰረት ላይ ተደራጅቷል። ኢዜማ በስድስት ፓርቲዎችና ሁለት ስብስቦች ከወራት ውይይትና የሰነድ ዝግጅት በኋላ የተመሰረተ ፓርቲ ሲሆን፣ ራሳቸውን አክስመው ከዚህ ጠንካራ ፓርቲ ጋር ለመዋሃድ ፈቃደኛ ለሚሆኑ ፓርቲዎች በሩን ክፍት በማድረጉ የከምባታ ህዝቦች ኮንግረስ ከህኮ ራሱን በስራ አስፈጻሚ፣ በምክር ቤትና በጉባኤ ውሳኔዎች በማክሰምና በብሔራዊ ምርጫ ቦርድ በኩል አስፈላጊ ሰነዶችን በማሟላት ከኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ጋር ተቀላቅሏል። የከምባታ ህዝቦች ኮንግረስ ከህኮ ከተመሰረተበት ከሐምሌ 28 ቀን 1983 ዓ.ም ጀምሮ በረጅም ዓመታት የፖለቲካ ትግል ውስጥ ተፈትኖ ያለፈ ክልላዊ ፓርቲ ሲሆን፣ በተናጥል የሚደረገው ትግል ለድል እንደማያበቃ በመረዳት በአሁኑ ወቅት የፈጸመው አኩሪ ተግባር ይበል የሚያሰኝ ነው። የፓርቲው ውሳኔ ለሌሎችም የተናጥል እንቅስቃሴ ለሚያደርጉ ፓርቲዎች አርአያ ሊሆን የሚችል ሲሆን፣ በቀጣይም ሌሎች ፓርቲዎችም ይህን ፈለግ በመከተል የኢትዮጵያን ሕዝብ የስልጣን ባለቤትነት ማረጋገጥ በሚያስችል መልኩ ጠንክሮ ለመውጣት ኢዜማን እንዲቀላቀሉ ጥሪያችንን እናስተላልፋለን። አሁን ስልጣን ላይ ያለው መንግስትም ሆነ ብሔራዊ ምርጫ ቦርድ ይህንን አይነቱን የፓርቲዎችን መሰባሰብና በሀሳብና በዜግነት ላይ የተመሰረተ የሰለጠነ ፖለቲካ እንዲያንሰራራ፣ የፖለቲካ ምህዳሩ ይበልጥ እንዲሰፋ የበኩላቸውን ኃላፊነት እንዲወጡ መልእክታችንን እናስተላልፋለን። ኢዜማ በተመሰረተ በአጭር ቀናት ውስጥ በብሔራዊ ምርጫ ቦርድ በኩል ተገቢውን ሰነድ በማሟላትና ጊዜያዊ ፍቃድ በማግኘት ወደ ስራ የገባ ሲሆን፣ በአምስት ቡድን የተዋቀረ የፓርቲው የልዑካን ቡድን የተለያዩ ሰነዶችና ቅርጻቅርጾችን በማዘጋጀት ከ2 ቀናት በኋላ በሁሉም የወረዳ መዋቅሮች ለመንቀሳቀስ ዝግጅቱን አጠናቋል። በቀጣይም የፓርቲውን ዓላማ፣ ፕሮግራምና የፖለቲካ መስመር ለሕዝብ ለማሳወቅ የተለያዩ ህዝባዊ መድረኮች በተከታታይ ለማካሄድ መታቀዱን እያሳወቅን ህዝቡም ከኢዜማ ጎን እንዲቆምና ፓርቲውን እንዲደግፍ ጥሪያችንን እናቀርባለን። ኢትዮጵያ በነፃነትና በክብር ለዘላለም ትኑር። ግንቦት 22 ቀን 2011 ዓ.ም፣ አዲስ አበባ። እናመሰግናለን።
ኢዜማ ከዚህ በፊት የሰባት ስብስቦች ራሳቸውን አክስመው የመሰረቱት ፓርቲ ግንቦት 1 እና 2 በተደረገው ጉባኤ የተመሰረተ ፓርቲ እንደሆነ ይታወቃል። ነገር ግን እነዛ ሰባት ወይ ስምንት ብቻ ናቸው። ከዛ በኋላ ሌላ ስብስብ፣ ሌላ ድርጅት አይመጣም ማለት አይደለም። ሌሎችም ድርጅቶች ለኢትዮጵያ ሕዝብ ጥሩ አማራጭ በሚሆን መልኩ ራሳቸውን እያከሰሙ በማያስቸግር ሁኔታ ከዚህ በፊት ከነበሩ ውህደቶች፣ ጥምረቶች ትምህርት በወሰደ ሁኔታ ከሌሎችም ጋር ለመዋሃድ ዝግጁ መሆናችንን ጉባኤውም ላይ ገልጸናል። በዚህ መሰረት የከምባታ ሕዝቦች ኮንግረስ ከዚህ በፊትም በምስረታው ጊዜ የተወሰኑ አባላት በጉባኤው ላይ ተሳትፈዋል። እሳቸውም ተገኝተዋል በምስረታው ላይ። ነገር ግን በነበረው አጭር ጊዜ ምክንያት በዕለቱ ይህን ማድረግ ስላልቻሉ ከዛ በኋላ ምርጫ ቦርድ እስከ ትናንትና ድረስ ያለውን አጠናቀው አሁን ሙሉ በሙሉ ከዚህ በፊት በነበረን የወረዳ አደረጃጀት ማህበራዊ ፍትህን መሰረት ባደረገ ፕሮግራም አንድ ላይ ለመስራት፣ ተቀላቅለን ለመስራት፣ አንድ ፓርቲ ለመሆን መስማማታችንን ለመግለጽ ነው ዋናው። እንግዲህ የከምባታ ህዝቦች ኮንግረስ መቼ ተመሰረተ፣ እንዴት ነበረ ሂደቱ የሚለውን እና እዚህ ውሳኔ እስኪደርሱ ድረስ ያለውን አቶ ይርጫፎ ይገልጹታል። አመሰግናለሁ።
አመሰግናለሁ። ተከበራችሁ ለዚህ ታዳሚዎች፣ የከምባታ ህዝቦች ኮንግረስ በ1983 ዓመተ ምህረት ጠቅላላ ጉባኤ ሰይሞ የተመሰረተ ፓርቲ ነው። እዚህ መግለጫ ላይ የተገለጸላችሁ በተለይ ሐምሌ 28 83 የተባለው በህጋዊ ሰውነት ከምርጫ ቦርድ ህጋዊ ሰውነት አግኝቶ የተንቀሳቀሰበትን ጊዜ ለመጥቀስ ነው እንጂ በ1983 ዓመተ ምህረት ነው፣ 1983 ዓመተ ምህረት ሐምሌ 28 ቀን የተመሰረተ ፓርቲ ነው። ይሄ ፓርቲ የክልል ፓርቲ ይሁን እንጂ ምስረታው ጅማሮው ተመሳሳይ ህዝቦች በአገሪቱ ውስጥ እንደሚኖሩ ሁሉ ለአንዲት ሀገርና ለአንድ ዓላማ በአንዲት ኢትዮጵያ ውስጥ የሚኖሩት በጋራ አንድ ላይ የሚታገሉበትን ትግል ሲፈልግ ነው። ከሌሎቹ ጋር አብሮ ለመስራት ምኞት ነው ስለነበረው የተመሳሳይ ፖለቲካ ፍላጎት ያላቸው ለአንዲት ሀገር የሚታገሉ ህዝቦች አንድ ላይ ይመጡልኛል ከሚል ሀሳቤ ተነስቶ ምኞትም ተነስቶ ሲታገል የቆየ ነው። ዓላማውም በኢትዮጵያዊነት ላይ የተመሰረተ ከኢትዮጵያውያን ህዝቦች ጋር አንድነትን በመፍጠር በጋራ ለመስራትና ለብልጽግና በጋራ ለመቆም ለሉዓላዊነቱም በጋራ ለመስራት ነባር ታሪኩን ለማስመዝገብ ነባር ታሪኩንም ለማደስ ቀደም ሲል ከነበረው ለሉዓላዊነት በተደረጉ እንቅስቃሴዎች ሁሉ በነበረው ታሪክ አሁንም ያለውን ህይወቱን በኢትዮጵያዊነት የሚጠግን ህይወት ለመመስረት የተቋቋመ ፓርቲ ነበር። ዓላማውም የከምባታ ህዝቦች የፖለቲካና ኢኮኖሚ ማህበራዊ እንቅስቃሴዎች ማገዝና ማስተባበር፣ ሰብአዊና ፖለቲካዊ ህይወቱንም ማገዝና ማስተባበር ነበረ። መብቶቻቸውን ያለ ገደብ እንዲጠበቅላቸው የከምባታ ህዝቦችን ከዚሁ ጋር ለማስተባበር ነበረ። በኢትዮጵያ ታሪክና ስልጣኔ ውስጥ ጉልህ ሚናና አስተዋጽኦ እንዲያደርግ ከሌሎች ኢትዮጵያውያን ህዝቦች ጋር አብሮ የመኖር፣ ተጋግዞ የማደግ ጠቃሚነቱና አስፈላጊነቱን አበክሮ በማጤን በህዝብ እኩልነትና በጋራ ብልጽግና የተመሰረተ ፌዴራላዊ በህዝቦች አንድነት የተመሰረተ ስርዓት እንዲመሰረት መታገል፣ ከአጎራባች የኢትዮጵያ ህዝቦች ጋር በመፈቃቀርና በመፈቃቀድ ለጋራ ብልጽግናና ገንቢ ትብብር ለመስራት ለማዳበርም መስራትም ለማዳበርም ነበረ መነሻው። በመላ ኢትዮጵያ ሰላምና ዲሞክራሲ እንዲሰፍን የህዝቦች እኩልነት እንዲረጋገጥ ለመስራት ዓላማ አድርጎ የተመሰረተ ፓርቲ ነው። ይህ ፓርቲ በ1983 ይቋቋም በ1900 ለመጀመሪያ ጊዜ በተቃዋሚነት ከተቋቋሙ ፓርቲዎች የመጀመሪያውና መንግስትን ተቋቁሞ የነበረውን መንግስት የኢህአዴግን መንግስት በመቋቋም ተቃዋሚ ሆኖ በ1986 አሸናፊ ሆኖ ሌሎች ይመጡልኛል ብሎ ብቻውን ተጋፍጦ ብቻውን ብዙ በደል የሚያገኘው ፓርቲ ነበር በጊዜው። ከዚያም በኋላ ድሉም የህዝብ ድል ተቀምቶ ወደ ኋላ ስደትና እስራት ከሀገር ማውጣት ዛሬ ደቡብ አፍሪካን አገራችንን ጥለው ሄደው በደቡብ አፍሪካ አስከሬኖቻቸው እየተነዳ የሚመጣው ህዝቦችን ያፈራንበት በ1986 ዓመተ ምህረት ባደረግነው ትግል ምክንያት መንግስት ጥርስ ነክሶበት ያንን ህዝብ ከልማቱም ከስራ መቀጠርም ከሁሉም አፈናቅሎት የኖረው ህዝብ ይዘን ነው ረዥም ጊዜ የቆየ ነው። ይህንንም ትግልና ስም ይዘን ከብዙ አገር ወዳድ ፓርቲዎች ጋር አንድ ለመሆን ያደረግናቸው ታሪክ የሚያውቃቸው ብዙ ትግሎች ነበሩ እና 33 ፓርቲዎችን እንዲመሰረቱም አድርገን ነበር። ከሌሎችም በአገር ውስጥ በሰላማዊ ትግል ከሚታገሉ ሀገራዊ ፓርቲዎች ጋር ውህደት ለመፍጠር ብዙ ጥረናል። በተፈጠሩና በሚፈጠሩ ውዝግቦች ምክንያት የጋራ ጥረታችን እየከሸፈ የምንመኘውን የኢትዮጵያዊነትን የያዘ አንድ ፓርቲ ዛሬ ብቅ ስላለን ከዚህ ፓርቲ ለመቀላቀል ወስነናል። ይሄ የህዝባችን ውሳኔ ነው። የፖለቲከኞች ውሳኔ ብቻ አይደለም። ህዝባችን ይል የነበረው የአሁኑ መንግስት የቀበሌ መንግስት ነው፣ የአንድ ቀበሌ መንግስት እንጂ አገር መንግስት አይደለምና እናንተም የያዛችሁት የፖለቲካ ስርዓትና ስራ የአንድ ቀበሌ ስም ነው፣ የአንድ አካባቢ ህዝብ ስም ነው። ለአንድ አካባቢ የሚታገል አጭር አሪቆ የማያስብ ፖለቲካ ስርዓት ነውና ይሄንን የፖለቲካ ስርዓትን ወደ አገራዊነት ቀይሩ በሚል ህዝባችን ሲቀሰቅሰን የኖረው በህዝብ ተቃውሞ ትግልም ጭምር ነው ወደዚህ ድረስ የመጣ ነው። እና ስለዚህ ይሄንን አገራዊን አንድ ክልላዊ አንድ ዞን ወይም አንድ ብሔረሰባዊ ትግል የሀሳብ ድህነት ነው። ከሀሳብ ድህነት አገር ድህነት ይመጣል። አንድም ለመቼም ቢሆን በሀሳብ ድህነት አገሪቱ ወይም ህዝቡ ሀብታም መሆን አይችልምና ወደ አገራዊነት ተለወጡ በሚል ቅስቀሳ ህዝባችን ያደረገውን እንቅስቃሴ በዚህ ልናስመሰክርለት ነው። ዛሬ አገራዊ ፓርቲ ካለው ከኢዜማ ጋር አንድ መሆናችንን የመረጥ ነው። ዓላማችን ቅድም እንደገለጽኩት በእነዚህ ዓላማዎች ላይ የተባበረ ነበር። ተጋግዞ የማደግ ጠቀሜታውን ያውቃል። አስፈላጊነትን አበክሮ በማጤን የቆየ ህዝብ ነው። በህዝብ እኩልነትና በጋራ ብልጽግና ነው ያምናል። በዚህም በጠቅላላ በኢትዮጵያ ክልሎች ተብሎ በተጠቀሱት ዛሬ ወይም ሀገሮች፣ አካባቢዎች ሁሉ የዚህ የከምባታ ህዝብ የማይገኝበት የማይኖርበት ጊዜም ወቅትም አልነበረም። በእነዚህ ሁኔታዎች ሁሉ የከምባታ ህዝብ ከዚህ ሁሉ አገር ህዝብና ኑሮ ተጋርቶ ተቃምሶ መኖርን የሚፈልግ ህዝብ ስለሆነ በኢትዮጵያ አንድነት፣ በዜጎች ልዕልናና በዜጎች ነጻነት በአንድነት የሚኖር የሚንቀሳቀስ ማንኛውንም እድገት ፈልጋችሁ ማንኛውንም ፓርቲ ፈልጋችሁ ተዋህዱ ብሎ ስላለን ዛሬ ያደረግነው ከኢዜማ ጋር ይህንኑ በሚመስል መልኩ ነውና እና ይህ ለህዝባችንም ለፖለቲካ ፓርቲያችንም የመጨረሻና ትልቁ ድል ስለሆነ ይህንን በሚዲያዎች ለማንም የምታስተላልፉም ካላችሁ በኢትዮጵያ ህዝብ የሚፈልገውን የጋራ አንድነትን ያበሰርንበትን ቀን እንደ ድል እንደ ጅማሮ ፖለቲካ ፓርቲ አቋቁመን እንደጀመርንበት እንቅስቃሴ ከዚያም በላይ አልፎ እድገቶችን አስመዝግበን በፖለቲካ ፓርላማም ውስጥ አሸንፈን ተወዳድረው ህዝቡ አሸናፊ ሆኖ ለመጀመሪያ ጊዜ በ92 ዓመተ ምህረት ፓርላማ አባል አስመዝግበዋል፣ አስመርጧል። ለመጀመሪያ ጊዜ ተቃዋሚ ሙሉ በሙሉ አውራጃውን ሸፍኖ ስድስት constituency ን ሸፍኖ ያሸነፈበትን የ97ቱን ምርጫ ያስታውሳል። አንዱ እኔም ነበርኩኝ የዛ የፓርቲው አካል እና የፓርላማም አባል የነበርኩበት ወቅት ነበረ። ይህንን ለማብሰር ነው። እኛ እስካሁን ድረስ በተደረገው ትግሎችና ድሎች አብረን የኖርን ሰዎች ስለሆን ለዚህ መብቃታችን ዛሬም መዋሃዳችን ለክብራችሁ ለኢትዮጵያም ክብር የሚጨምር ነጥብ ያለ የህዝብ ፍላጎት ያለበትን ለማብሰር ነው። አመሰግናለሁ።
ከዚህ በፊት በነበሩ ውህደቶች ከውህደት በኋላ ነበር መክሰም የነበረው። ብዙ senior politicians አሉ እዚህ፣ የቅንጅትንም የህብረትንም የሌሎችንም ነጋሽ አስራት እንደምታስታውሱት የነበረው ፓርቲዎቹ መጀመሪያ በአመራር ደረጃ ተወያይተው ጨርሰው ከዛ በኋላ ነበር ስለ መክሰም የሚነሳ የነበረው። አሁን ግን ወደ ፓርቲው ከመቀላቀልም አዲሱን ፓርቲ ከመመስረትም በፊት የመጀመሪያ የነበረውን የፓርቲውን አደረጃጀትና ሂደት ማክሰም ከበፊቱ መማር ነው በሚል ከአቶ ይርጫፎ ጋር የመጀመሪያችን አይደለም፣ ከሌሎችም የፓርቲው አመራር መሪዎች ጋራ ረጅም ጊዜ ውይይት አድርገናል። ስለዚህ ያን ሂደት በጉባኤ በምክር ቤታቸውም በስራ አስፈጻሚያቸውም ህጉን ጠብቀው የምርጫ ቦርድን ህግ ማለት ነው አክስመው ፓርቲያቸውን ለቦርዱ አሳውቀው ከዚያ በኋላ ነው ይሄንን መግለጫ የጠራ ነው ማለት ነው። ስለዚህ ሌሎችም ስብስቦች ፓርቲ ለመመስረት ያሰቡ ወይም ደግሞ ቅድም መግለጫው ላይ እንደተገለጸው የተናጠል ትግል ህዝብን ከማደናገር ያለፈ ምንም ፋይዳ የለውም ብለው የሚያምኑ ስብስቦች አሁንም በዚህ መንገድ እንዲመጡ እና እንዲቀላቀሉን ጥሪ እያቀረብን ያለ ነው። ኢዜማ የሁሉም ዜጎች ፓርቲ ነው። ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን ያሉ የሁሉም ኢትዮጵያውያን ፓርቲ ነው። የሰለጠነ የሀሳብ ፖለቲካ ብቻ የሚያራምድ የፖለቲካ ድርጅት ነው። ወረዳን መሰረት አድርጎ የሚዋቀር ነው። አሁን በቀጣይ እንወጣባቸዋለን ካልናችሁ ቦታዎች በምዕራብ ኢትዮጵያ፣ በምስራቅም፣ በደቡብ፣ በሰሜንም በሁሉም አቅጣጫዎች እዚህ ያለው ሰው ነው የሚወጣው፣ አቶ እርጫፎን ጨምሮ ወረዳዎችን የማጠናከር ስራ ነው የምንሰራው። በመሀል ያሉ የስልጣን ቦታዎች የሉም። በመንግስትም ከወረዳ ነው የስልጣን ምንጭ ያለው። ስለዚህ ፓርቲውም የምርጫ ፓርቲ እንደመሆኑ መጠን ወረዳን መሰረት አድርጎ ነው መስራት ያለበት የሚል እምነት አለን። እሱን እየሰራን ነው። ሌላው ማህበራዊ ፍትህ ነው። በተደጋጋሚ ብለነዋል። ምናልባት ኢዜማ ይዟቸው ከመጣቸው አዲስ ነገሮች አንዱ ነው ማህበራዊ ፍትህም። ከዚህ በፊት እንደነበረው ካፒታሊዝም፣ ሶሻሊዝም፣ ሊበራሊዝም ምናምን እያል ጋሽ መስፍን እንደሚሉት ችግሩንም መፍትሄውንም መጽሐፍ ላይ ብቻ አንፈልግም። በትክክል የህዝባችን ችግር ምንድን ነው፣ እሱን የምንፈታበትስ መንገድ የትኛው ነው ከሚል ፕሮግራም የቀረጽንበት፣ በተለያዩ መስኮችም የፖሊሲ ሰነዶችን ያዘጋጀንበት ነው ማህበራዊ ፍትህ። ሌላው መሪና ሊቀመንበር ብለን የመጣንበት ምናልባት በኢትዮጵያ ለመጀመሪያ ጊዜ ማለት ይቻላል። ከዚህ በፊት አንዳንድ ቦታ እንዲያውም ሊቀመንበርም አመራርም ጉባኤም ምክር ቤትም ሁለት ሰው ሶስት ሰው የተወሰኑ ቡድኖች ምናልባትም አንድ ሰው በሚሆንበት ሀገር ውስጥ መሪ ለብቻ ሊቀመንበር ለብቻ። ይሄ ደግሞ እንዳደጉ ሀገሮች ዲሞክራሲ exercise እንዳደረጉ ሀገሮች መንግስትንና የፖለቲካ ስልጣንን ወይ የፓርቲ ስልጣንን በግልጽ ለይቶ የተነሳ የፖለቲካ ድርጅት ነው። ለእኛ አዲስ ይሁን እንጂ ለብዙ ሀገሮች ለአውሮፓም፣ ለአሜሪካም፣ ለአውስትራሊያም አዲስ አይደለም። ይህንን የመሪና የሊቀመንበር ልዩነትም ይዞ የመጣ ፓርቲ ነው። ይህንን በደንብ እንሰራበታለን። በካቢኔ ሹመትም ላይ ብዙዎቻችሁ በሚዲያ ተከታትላችሁታል። የመንግስት አካል ለብቻ ነው፣ የፓርቲው ለብቻ ነው። ከወዲሁ ለይቶ የተነሳ ፓርቲ ነው። ሌሎቹን ፓርቲዎች መንግስትንና ፓርቲን ቀላቀሉ ብሎ ማማት ብቻ ሳይሆን ከወዲሁ ለይቶ መነሳት በጣም አስፈላጊ በመሆኑ ነው እሱን ያደረግነው። ኢዜማም የትንሽ ጊዜ የቀጣይ ምርጫ ምናምን ሳይሆን የ100 ዓመት የ200 ዓመት ፓርቲ እንዲሆን ነው እየሰራን ያለ ነው። ስለዚህ የዚህ አካል መሆን የሚፈልግ ማንኛውም ዜጋ ማንኛውም ኢትዮጵያዊ እንዲቀላቀል ጥሪያችን እናቀርባለን በድጋሚ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።